ሽንቁር። ደራሲ አሌክስ አብርሃም። እያፈርኩ ለሰው አላወራውም እንጂ ረዥም የትዝታ እጁን እየላከ የዛሬ ኑሮዬን የሚፈትንና ከአይምሮዬ የማይጠፋ አንድ ጉዳይ አለ። በየቀኑ በምክንያትም ካለ ምክንያትም ውልብ እያለ ትዝ ሳይለኝ ውሎ አያውቅም። ቆይቷል። ከዚያ ወዲህ ስንትና ስንት ነገር በእድሜ ማገርና ቋሚ ላይ እንደ ጭቃ ተለስኖ እንደ አሸዋና ሲሚንቶ ተገርፎ ደንዳና ወጣት ሆኛለሁ። ግን ያ ትዝታ ዛሬም ድረስ ከነትኩስነቱ ልቤን እንደ ቃልቻ ድቤ ከሚያስደልቃት ፍርሃት ከቀላቀለ ጉጉት ጋር በውስጤ ተዝናንቶ ተቀምጧል። ለማንም አላወራሁትም። እንኳንስ ለሌሎች ላወራው ለራሴም እንደ ፎቶ ካሜራ ብርሃን ብልጭ ከሚል ቅጽበት አልፎ በውስጤ ቃል ሆኖ እንዳይወለድ ፊት ነስቸው ነው የኖርኩት። ትምህርት ቤት የተዘጋበት የክረምት ወቅት ነበር። ያ ክረምት ከዚያ በፊት እንዳሳለፍኳቸው የተለመዱ አይነት የክረምት ወቅቶች አልነበረም ለኔ። የሆነ ነገሬ ላይመለስ የተቀየረበት ክረምት ነበር። ከሰፈር ልጆች ጋር ተሰባስበን ጭቃውን ከሰማይ እንደወረደ መና በጉጉት እያድበለበልን የምንወራወርበት ክረምት አልነበረም። በጭቃና በውሃ የላቆጠ ኳስ እየጠለዝን የምንጫወትበት ክረምት አልነበረም። በዚያ ክረምት የስምንተኛ ክፍል ሚኒስትሪ ፈተና ወስደን ወደ ዘጠነኛ ክፍል የመሸጋገሪያ ወቅታችን ላይ ነበር። በየክረምቱ የምናቋቁመውና በየዓመቱ እየፈረሰ እንደገና የምንመሰርተው የእግር ኳስ ቡድን እንደገና ለመመስረት ቸል ያልንበት ክረምት ነበር። ይልቅ ኳስ ተከትለው የሚቃብዙ በድንጋይ መተን የምናባረራቸውን ወፎች አንጋጠው በየዛፉና በየቤት ጣሪያው ላይ የሚፈልጉ አይኖቻችን ተልከው በሚያልፉና እኩዮቻችን በሚሆኑ ልጃገረዶች ላይ የሚንከራተቱበት፣ ከፍ ባሉና በደረሱ ሴቶች ላይ የሚንከባለሉበት ልዩ ክረምት ነበር። እንዴት ነው 365 ቀናት ይህን ሁሉ ለውጥ ያመጡብን? እንዲያውም ብዙዎቻችን በቁመትም በክብደትም ቅንጣት ታህል ጭማሬ ሳናይ ምናችን ነው እንዲህ ከውስጣችን ተቀይሮ አዲስ አመል ያሸከመን? ዛሬ ድረስ የጉርምስናችን ቅኔ ለምን በዚያች ክረምት እንደተቀኘ ባወጣ ባወርድ አልተገለጠልኝም። ብቻ ስንጎረምስ ትዝ ይለኛል። በዚያ ክረምት ነበር የጎረመስነው። ልክ ሰው ቁመት ያደገባት ቀን ሰዓትና ደቂቃ ሂደቱን ሳይሆን ቅጽበቱን። እንደ ሬዲዮ አንቴና ድንገት ቁመቴ የተመዘዘባትን ቅጽበት አስታውሳለሁ ቢል እንደሚገርመው የጎረመስንባትን ጠዋት ማስታወሴ ይገርመኛል። እንግዲህ ተመልሼ ሳሰላው 16 ዓመት ገደማ ሆነው። አንድ ጠዋት ፈተና እንደ ትላንት ጨርሰን እንደ ዛሬ አባ ኃይሉ በረንዳ፣ አባ ኃይሉ ሸገኔ ሱቅ የምትባለው ባለቤት ናቸው። ከሱቋ ግራና ቀኝ ረዥም የግንብ ውሃ ልክ ያላት፣ አንዳንዴ ሰው እንዳይቀመጥባት የተቃጠለ ጥቁር ነዳጅ የሚፈስበት ድድ ማስጫ ነገር። አምስት የምንሆን የሰፈር ልጆች አዲስ ምልምል ጎረምሶች ተቀምጠናል። አላፊ አግዳሚውን እየቃኘን ነበር። የዚያኑ ቀን ገና አይናችን በተአምር የበራልን ይመስል ሁሉን ነገር በተለይ ሁሉን ወጣት ሴት በጉጉት እንመለከታለን። እኛ ትምህርት ቤት ታጉረን ስንውል ምን መድኃኒት ቢረጩባቸው ነው ሴቶቹ ሁሉ እንዲህ ያማሩት ሳንል አልቀረንም። በ365 ቀናት ምን የሚሉት ኬሚስትሪ በሰውነታቸው ውስጥ ቢቀናበር ነው ቅልቦች ሲጫወቱ የነበሩ የሰፈራችን ሴቶች እንዲህ ሙሉ ሴት ሆነው አረማመዳቸው ተቀይሮ ሽንጣቸው የሚመዘዘው፣ ጡቶቻቸው ከፊት ቀድመው እየተንሳፈፉ አየር የሚያነፈንፉት? ለምንስ ነው የቡሄ ዳቦ ሲናጠቁን ማስቲካና ከረሜላ እንድናካፍላቸው ሲለማመጡን እንዳልነበር አይናችንን ማየት አፍረው በመሽኮርመም አየት የሚያደርጉንና ሳያናግሩን የሚያልፉት? በዚያ ክረምት ነበር እንዴ ጾታ የታደለውና ሴት መሆናቸው ትዝ ያላቸው? በዚያ ክረምት የዘነበው ዝናብ ምን ተአምር ተበጥብጦበት ነበር?
ያኔ ነው በማየት ሱስ ተለክፈን በበረንዳዋ ፍቅር የወደቅነው። ሕይወት ጦርነት ነው። አነሰም በዛም እኛም ወታደሮች ያቺ በረንዳ የወላጅና የበላዮቻችንን አትንኩ አትቅመሱ ትዕዛዝ በዓይንም ቢሆን ልንጥስ የከተምንባት ምሽጋችን ነበረች። ፀሐይ ገብታ ቀኑ ሊመሻሽ ሲል ተሰባስበን በረንዳዋ ላይ እንኮለኮላለን። ኮልኮሌ ሁሉ ይሉናል የበረንዳዋ ባለቤት አባ ኃይሌ። ሰባተኛ ክፍል 3 ጊዜ ደግማ የማታ ትምህርት ቢሻላት ተብሎ የማታ ተማሪ የሆነችው ህሊና የምትባለው የሰፈራችን ልጅ አንዲት ደብተር በቄንጥ አንጠልጥላ አቋሙ ከሚያምር ልጅ ጋር ወደ ትምህርት ቤት ስትሄድ አይተናል። ደግሞ ሲመሻሽ ሲራመድ ጎበጥ ጎበጥ ከሚልና በቁመት ከሚያንሳት ልጅ ጋር ከትምህርት ቤት ስትመለስ ቀይ ብርሃን እየተፉ መንገዱን በቀይ ወጋገን በሚያጨናንቁት የመንገድ ዳር መብራቶች የበለጠ አምራ አይተናል። በየቀኑ የሚወስዳት ሌላ የሚመልሳት ሌላ ወንድ ሲንጋጋ ታዝበን በትምህርቷ የሰነፈችው ከወንዶች ጋር እየተንዘላዘለች ነው የሚባለውን የሰፈራችንን ሐሜት እውነት ነው ብለን አምነናል። ደግሞ ሰሎሜ የምትባል ቆንጆ ቀይ ሴትዮ ከሰፈራችን ነዋሪ ሁሉ ብቸኛ የመንግስት ስራ ያላት፣ ጉልበቷ ላይ የሚቆም ጉርድ ቀሚስ የምትለብስ ባለትዳር ሴት ከባሏ አስታጥቂ ጋር ከስራ ሲመለሱ የዕለት ትዕይንታችን የዘወትር ግብአት ነበሩ። ሁልጊዜ በፌስታል የሆነ ነገር አንጠልጥለው ነበር ወደ ቤት የሚገቡት። ፍቅረኛሞች ከባለትዳሮች የሚለዩት ወደ ቤት ሲገቡ አንዳች ነገር በማንጠልጠል ሳይሆን አይቀርም። ለኔ ግን የዘወትር የአይኖቼ ረሃብ አንዲት ሴት ነበረች። ፖሊስ ናት። ኢንስፔክተር መንበረ የምትባል። ለምን እንደሆነ እንጃ ያቺ ሴት ስታልፍ ካላየሁ ቋጥኝ የሚያክል ድብርት ተጭኖኝ ነበር ወደ ቤቴ የምገባው። ደግነቱ ከሰፈራችን በላይ ከነበረው አራተኛ ፖሊስ ጣቢያ ልክ 11:30 ሲሆን ወጥታ በፈጣን እርምጃ በመንገዱ ማለፉ አይቀርም። የእግሮቿ ፍጥነት፣ ፊቷ ላይ ሁልጊዜ የማይጠፋው ኮስታራና ሁልጊዜም ከሩቅ አይኔ ውስጥ ከምትገባበት ርቀት ጀምሮ አልፋን ከአይኔ እስከምትጠፋበት መታጠፊያ ድረስ የመንገዱን ግራ ይዛ ቀጥ ያለ መስመር ተከትላ መራመዷ ተራማጅ ቅርጽ እንጂ ሰው መሆኗን ያጠራጥረኛል። ሁልጊዜ መስመሯን አለመቀየሯ ይገርመኛል። አንዳንዴ ለሕዝብ ተብሎ በተሰራው መንገድ ላይ ለሷ ብቻ ተብሎ ለሌሎች በማይታይ ስውር ቀለም የተሰመረ የሐሳብ ሐዲድ ያለ እስኪመስለኝ እርምጃዋ ዝንፍ አይልም። ሰዎች ሰላም ሲሏት ሁልጊዜ ሰላም የሚሏት ሰዎች ይሽቆጠቆጣሉ። የእርምጃዋን ፍጥነት የፊቷንም ገጽታ ሳትቀይር እጇን ብቻ በፍጥነት ከፍ አድርጋና አንገቷን ሰበር አድርጋ ታልፋለች። ታዲያ ይቺ ሴት እንደ ሰው እቤቷ ሄዳ አድራ የምትመጣ ሳይሆን እንዲሁ በዚሁ እርምጃ ይህችኑ መስመር ተከትላ ዓለም ጥግ ድረስ እየተራመደች ዞራ ጠዋት በዚሁ የምትመለስ ዑደት ነገር ትመስለኝ ነበር። ኢንስፔክተር መንበረ ከብዙዎቹ ከማውቃቸው ሴቶች ረዘም ያለች፣ የፖሊስ ጉርድ ካኪ ቀሚስ አንዳንዴም ሱሪ የምትለብስ፣ ሁለቱም የሚያምርባት፣ ቀጭን ወገቧ ላይ ሰፊ ብርማ የብረት ዘለበት ያለው የሸራ ቀበቶ የምትታጠቅ፣ ቀበቶ ላይ በግራ በኩል ሽጉጥ ከነማህደሩ የሚንጠለጠልበት፣ ፀጉሯን ጠቅልላ ጀልባ የመሰለ የፖሊስ ኮፍያ ጣል የምታደርግ፣ እድሜዋ ቢበዛ በ20ዎቹ መጨረሻ አሊያም 30 የሚሆናት ሴት ነበረች። መርማሪ ናት ይላሉ። ለምን እንደሆነ እንጃ የእግሮቿን ጥርት ያለ ጠይምነትና የፖሊስ ዩኒፎርሟን ንጽህና ስመለከት ያውም ከነማረጓና ከነሽጉጧ የፖሊስ ልብስ መልበሷን እያየሁ እንኳን ለኔ ግን ነርስ ትመስለኛለች። የምትመረምረው በሽተኞችን ይመስለኛል። እሷን ማየት ነበር ሱሴ። የሁላችንም ቤተሰቦች እዚያች በረንዳ ላይ መሰብሰባችንን አይወዱትም። ሄዱና የአባ ኃይሌ በረንዳ ሙቁ እያሉ ይነጫነጩብናል። በተለይ የኔ እናት ተጎርምሶ ተሞተ፣ የማንም ዱርዬና ሌባ መሰብሰቢያ በረንዳ ላይ መሄድህን ተው ብያለሁ፣ ኋላ አንዲት ነገር ሰማና ውርድ ከራሴ ትለኛለች። መልስ አልሰጣትም። ሲመሻሽ ከጓደኞቼ ጋር እዚያው ነኝ። የሱቋ ባለቤት አባ ኃይሌ አጭር ክብ የቴክሳስ ኮፍያ የሚደፉና ባለቀጭን ጥለት ነጠላ የማይለያቸው ኮስታራ ሽማግሌ ናቸው። ኮስታራ ብቻ አይደሉም፣ ነጭናጫም ጭምር ናቸው። ወርቃማ እጀታ ያላት የምታምር ከዘራቸውን ክንዳቸው ላይ አንጠልጥለው ሁልጊዜ አይመረኮዙባትም። የሱቋን ዙሪያ ይቃኛሉ። በተለይ ከጎረቤት ጋር የምታዋስነዋን ድንበር በጥንቃቄ ነው የሚመረምሯት። በዚሁ ድንበር ብዙ ዓመት ፍርድ ቤት ተመላልሰዋል። ጉቦ ሰጥተው ነው ያሸነፉት እንጂ ሱቅ የተሰራበት ግማሽ ቦታ ጭምር የቅመም ሻጩ ጎረቤታቸው የጋሽ ውበቱ ድንበር ነበር እየተባለ ይታማል። ኧረ በሕግ አምላክ ወዲያ ሄዱልኝ እናንተ ልጆች፣ በሩ ላይ ተኮልኩላችሁ ገበያተኛው በየት በኩል አልፎ ይገበያይ ይላሉ። ድምፃቸው ከዚያች አጭር ሰውነት የሚመጣ አይመስልም። አስገምጋሚ ነው። ለዓይናቸው አይወዱንም። ወዲያውም ከፊታቸው ዞር እንልና በቀጣዩ ቀን ግን እዚያው ነን። በረንዳቸው ላይ መቀመጣችንን እንደማይወዱት እናውቃለን። እንዲያውም በየጊዜው የተቃጠለ ነዳጅ ከጋራጅ እያስመጡ ግንቡ ላይ ያፈሱበታል። ግን ምን ዋጋ አለው? መቀመጡ ይቀራል እንጂ እዛው ቁመን የዕለት ሱሳችንን ማድረሳችን አይቀርም። ዛሬም ድረስ ሱቁ ፈርሶ ትልቅ ሕንፃ ተሰርቶበት ከሕንፃው መስተዋቶችና መግቢያው ላይ ከሚኮለኮሉበት የሀብታም መኪኖች ይልቅ ያቺ ጉርምስናችን ተወልዳ እትብቷ የተቀበረበት ነዳጅ ያጠቆራት በረንዳ ገዝፋ ትታወሰኛለች። ዛሬ ወደ ሕንፃው ጎራ ከሚሉት በመዋቢያና በውድ ልብሶች ከተሽቀረቀሩ ሀብታምና ውብ ሴቶች ይልቅ ያኔ የሻይ ቅጠልና ቡና ሊገዙ ከመንደሩ ውስጥ ወደ ሸገኔ ሱቅ ብቅ የሚሉ የተፈጥሮ ለዛቸው ከዕድሜ ትኩሳታቸው ጋር ከሩቅ የሚጣራ ወጣት ሴቶች ትዝ ይሉኛል። መቼስ ለትዝታ ሩቅ የሚባል ላለመድረስ ከፈለጉም ቅርብ የሚባል ቦታ የለም። አንድ ምሽት እንደ ልማዳችን አባ ኃይሌ በረንዳ ላይ ተኮልኩለን የባጤ ቆጡን እናወራለን። እያወራን የሌሎቹን እንጃ፣ እኔ ግን በአይኔ ኢንስፔክተር መንበረን እጠብቃለሁ። ቀኑን ሙሉ የክረምት የማይመስል ኃይለኛ ፀሐይ ወጥቶ ስለነበር የተቀመጥንበት ግንብ እንደ ወትሮ አይቀዘቅዝም። የበረንዳው ውሃ ልክ ከሰዓት በኋላ የማታ ፀሐይ ሲቀጠቅጠው ስለሚውል ሁልጊዜም ለሰስ ያለ ሙቀት ነበረው። እሱም ይሆናል አንዱ ምቾታችን። የምናወራውን እንጃ ብቻ የሞቀ ወሬ ላይ ነበር። ድንገት እዚያው አጠገባችን የአንዲት ሴት ኡኡታ አካባቢውን አደበላለቀው። ኡ ተዘረፍኩ፣ ጉድ ሆንኩ፣ ሌባ ሌባ ሌባ። የባህል ቀሚስ የለበሱ ወፍራም ሴትዮ ነበሩ። ከዛ ወፍራም ሰውነት እንደዚያ ጆሮ የሚወጋ ቀጭን ድምፅ መውጣቱ ይገርመኛል። ደግሞ እሪታቸው መርዘሙ እልልታ ነበር የሚመስለው። ሰው የሚጮሁትን ሴትዮ ከቦ በጥያቄ ያጣድፋቸው ገባ። ምንድነው ሌባውን አይተሸዋል? ሴትየዋ ለቅሶ በተቀላቀለበት ድምፅ እየጮሁ እኛ ወደ ተቀመጥንበት ጠቁመው ቦርሳዬን ቀምቶኝ ሮጠ፣ አይቼዋለሁ። ተነሱ መሃል ነው ተነስቶ የመጣው አሉ። እግዚኦ! የተሰበሰበው ሕዝብ እንዳለ ወደኛ ዞረ። እኔ እንደ በረዶ ገግሬ ከተቀመጡበት እንኳን መነቃነቅ አቃተኝ። አንድ ሽበታም ሰውዬ ያዟቸው ወመኔ ሁሉ ብለው ፉከራ በሚመስል ድምፅ ሲጮሁ ጓደኞቼ እንደ አንዳች ነገር ከጎኔ እየተስፈነጠሩ እግራቸው ወደ መራቸው ተፈተለኩ። አንዱ ጓደኛችን እንዲያውም መንገዱን አቋርጦ ሲሮጥ እየተግለበለበ የሚያልፍ ታክሲ ሊገጨው ለጥቂት ተረፈ። ሲጢጥ የሚል የመኪና ጎማ ድምፅ ከሰው ጫጫታ ጋር ተዳምሮ አካባቢው ባንዴ በጩኸት ተደበላለቀ። በደነዘዝኩበት አንድ ጠንካራና የሚሞቅ እጅ ከእጅጌ ጉርድ ቲሸርቴ ስር ራቁት ክንዴን አፈፍ ሲያደርገኝ ቀና ብዬ የያዘኝን ሰው ተመለከትኩ። ኢንስፔክተር መንበረ ነበረች። መያዜም ሳይሆን ጩኸቱም ሳይሆን ኢንስፔክተር መንበረ ሀዲዷን ስታ እኔ አጠገብ መቆሟ ትንግርት ሆነብኝ። ምድር ምህዋሯን ሳተች የተባልኩ ይመስል ማመን አልቻልኩም። ከዚያች ቀን በፊት እንኳን መታሰር የታሰረ ሰው ለመጠየቅ ፖሊስ ጣቢያ ደጅ ረግጬ አላውቅም ነበር። ኢንስፔክተር መንበረ ክንዴን አጥብቃ እንደያዘችኝ ከሰፈራችን አለፍ ብሎ ወደሚገኘው አራተኛ ፖሊስ ጣቢያ ስትወስደኝ ዞሬ እንኳን ላያት ፈራሁ። አቀርቅሬ ተራ በተራ በፍጥነት አቀርቅሬ ተራ በተራ በፍጥነት በአስፋልት መንገዱ ላይ የሚያርፉትን ተወልውለው የሚያንጸባርቁ ጉርድ ጥቁር ቆዳ ጫማዎቿን እያየሁ ከጎኗ ሱክ ሱክ እላለሁ። በሰፋፊው ነው የምትራመደው። ፖሊስ ጣቢያው የተመሰረተው አንድ ሲያዩት የሚጨንቅ ሙሉውን ከድንጋይና ከሰፋፊ ጣውላ የተሰራ የድሮ ቤት ውስጥ ነበር። የአንድ ቀኝ አዝማች ይሁን ግራ አዝማች መኖሪያ ቤት የነበረና በደርግ ዘመን የተወረሰ ነው ይባላል። ሰውየው ይሄን ቤት ተወረስኩ ብለው በደም ግፊት ይሁን በልብ ድካም እንደሞቱ ይነገራል። የልብ ምቴን ሳዳምጥ ይሄ ገፊ ቤት እኔንም እንደ ባለቤቱ ሊደፋኝ ይሆን ብዬ ሰጋሁ። ከእርጅናው ብዛት የተነሳ የወለሉ ንጣፍ ጣውላ ሲረግጡት እሪታው ሌላ ሰፈር ድረስ የሚሰማ ይመስላል። ኢንስፔክተር መንበረ አንድም ቃል ሳትናገር ክንዴን እንደያዘችኝ ነበር ከኋላ ከናጀበኝ የህዝብ አጀብ ፖሊስ ጣቢያ የደረስነው። በሩ ላይ ስንደርስ ቀጥ ብሎ ቆመ። ሰላምታ ለሰጣት ፖሊስ አስገባቸው አለችው። እሺ አስገባቸዋለሁ ኢንስፔክተር አለ። ድምፁ ስልል ያለና አስፈሪ ነው። እሺ ወደ ሲኦል እወረውራችኋለሁ የሚል የሲኦል በር ጠባቂ ነበር የሚመስለው። እኔ ግን አስገባቸው ብዬ ዞር ስል ለካስ ብቻዬን አልነበርኩም። እስከ አድማስ የሚባል የሰፈሬ ልጅም ተይዟል። ፖሊሱ ከኢንስፔክተር መንበረ ተቀብሎ ከሷም በጠበቀ አያያዝ ክንዳችንን ጨምድዶ እያመናጨቀ በሚንቋቋው አሮጌ የጣውላ ደረጃ ቁልቁል ወሰደንና ከዋናው ቤት ስር ያለ ሰፊ ክፍል ውስጥ ገፋ አድርጎ አስገብቶ ከውጭ ቆለፈብን። ይሄ ክፍል እኒያ በደም ግፊት የሞቱ ሰውዬ ሲያሰሩት ለአንዳንድ ዕቃ ማስቀመጫ ብለው ሳይሆን አይቀርም። ጣሪያው በጣም ቅርብ ነው። እጄን ብዘረጋና ትንሽ ዘለል ብል እነካዋለሁ። እንግዲህ የታሰርንበት ክፍል ጣሪያ የዋናው ቤት የጣውላ ወለል ነው። ሰዎች ከበላያችን ሲረማመዱ የሚከነክን ልም አቧራ ይራገፍብናል። ከታሰርንበት ክፍል በውጭ በኩል በር ላይ የተሰቀለው ፍሎረሰንት መብራት ነጭ ብርሃን ከበሩ በላይ ባለው ክፍተት ገብቶ ቤቱን በለስላሳ ብርሃን በከፊል ሞልቶታል። ብርሃኑ ከበላያችን ባለው የጣውላ ክፍተት ሽቅብ አልፎ ከላይ የሚረማመዱትን ሰዎች ያሳያል። ብዙም ሳይቆይ ከፖሊስ ጣቢያው ውጪ በግምት በሩ አካባቢ ካለው መተላለፊያ ይመስለኛል የእናቴንና ተከትለዋት የመጡ ጎረቤቶቻችንን የተደበላለቀ ድምፅ ተሰማኝ። ነቃ አልኩ። ይረጋጉ ማዘር። ኢንስፔክተር መንበረ ናት።
እንዴት ነው የምረጋጋው? ልጄን እንደ ወንጀለኛ እያዳፋችሁ ስታመጡት ከቤት ወጥቶ የማያውቅ ልጅ በድንጋጤ ግጥም ብሎስ እንደሆነ እንዴት ነው የምረጋጋው? ልጄን እኔ አፈር ልብላ
ትላለች እናቴ። ሙቼ ከመቃብሬ ውስጥ ሆኜ የማዳምጥ መሰለኝ። እንደዚያ እንግዲህ ንዝንዝ ጀመርሽኝ ብዬ የምሸሸው ድምጿ ብዙ ዓመታት እንደ ተራራቀ ሰው ናፈቀኝ። ከበላይ ጣውላው በበርካታ ሰዎች እግር ሲረገጥ እና ሲያንሲያጥጥ የሀገር አቧራ እንደ ዝናብ ሲዘንብ ይሰማኛል። የጣውላው ይህን ያህል መንጓጓትና ሲጥ ሲጥታ የመንደሩ ሰው ከላይ የሚጨፍር ነበር ያስመሰለው።
ችግር የለም ማዘር፣ ጉዳዩን አጣርተን እንለቃቸዋለን ትላለች ኢንስፔክተር መንበረ። ይመስለኛል ኢንስፔክተር መንበረ እናቴን ጨምሮ ሁሉንም ሰዎች ወደ ውጪ እንዲወጡ አድርጋ ተመልሳ ከአንድ ፖሊስ ጋር ዝቅ ባለ ድምፅ የሆነ ነገር ማውራት ጀመረች። የምትለውን መስማት አልቻልኩም። ለማዳመጥ ጓጉቼ ከበላይ ወዳለው የጣውላ ሽንቁር ጠጋ ብዬ ቆምኩና ሽቅብ በሽንቁሩ አይኔን ሰደድኩ። ፈጽሞ ያላሰብኩት ነገር ነበር የጠበቀኝ። ኢንስፔክተር መንበረ ጥርት ያሉ ጠይም እግሮች እስከ ታፋዋ ጥግ ከበላይ ቆሟል። ያንን የካኪ ቀሚስ በስሱ ባለፈው የፖሊስ ጣቢያው ፍሎረሰንት መብራት ደግሞም ከታች እኛ ከታሰርንበት ሽቅብ ባለፈው ቀጭን ብርሃን ኪነታዊ ቅንብር ጠይም እግሮቿ ከጉርድ ወታደራዊ ቆዳ ጫማዋ ጀምሮ ጉልበቷን አልፎ ታፋዋ ብሎም የውስጥ ሱሪዋ ድረስ ቁልጭ ብለው ይታያሉ። አንድ እግሯ ከጉልበቷ ትንሽ አጠፍ ብሏል። አንዳች የማላውቀው ንዝረት መላ ሰውነቴን ሲወረኝ ተሰማኝ። ህልም ነበር የሚመስለው። እስር ቤት ነኝ፣ ያውም እንደ መቃብር በከበደና በሚቀዘቅዝ ምድር ቤት ውስጥ። እንዴት ነው እንዲህ የተቀናበረ በሚመስል ተአምር እንደ የእጅ ባትሪ በቀጠነ ፍሎረሰንት ብርሃን ያውም በሽንቁር ሽቅብ አልፎ እንዲህ ግራ የሚያጋባ ነገር የሚያየው? የኢንስፔክተር መንበረ የውስጥ ሱሪ ቀይ ነው፣ ደማቅ ቀይ። ቅላቱ እንግዳ ነበር፣ ሕይወት ያለው ቀለም። እግሮቿ ወደ ላይ ወደ ታፋዋ ቀላ ይላሉ። በተንቀሳቀሰች ቁጥር ብርሃኑ የሚያርፍበት የሰውነቷ ክፍል በጥላና ብርሃን ፍርቅርቆሽ እየተጫወተ በመጠየምና በመጥቆር መካከል እየተቀያየረ ይታየኛል። እግሮቿን ስትከድን ታፋዎቿ በስሱ ተነካኩ። አይኖቼ ከሽንቁሩ ሊነቀሉ አልቻሉም። የማይረሳ አንዳች ትዕይንት ነበር፣ ንዝረት የቀላቀለ። ዛሬ ላይ ሳስበው ታዲያ የደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ 27 ዓመት በታሰሩበት ክፍል መስኮት ይሁን ፉካ ተስፋቸውን የሚቀጥል ምን ነገር እያዩ እንደነበር ማን ያውቃል እላለሁ። መቼስ እስር ቤትም ቢሆን ሽንቁር ይኖረዋል። የሰው ልጅ ሁሉን ሽንቁር ደፍኖ አይችለውም። ሁሉም ነገር የሆነ ሽንቁር አለው። ሕይወት ድፍን አይደለችም። ሰው ራሱ ተስፋው በጨለማ ተከባ ተጀብኖ እንደ ጢብኛ እሳት መሃል ቢጣል የከበበውን እሳት ይረሳ ዘንድ ሕይወት የተስፋ ውሃ የምታሳይበት አንዳች ሽንቁር አላት። እያጮለቅን እፎይታን ተስፋ እናደርግ ዘንድ። ይሄ ትዕይንት ካለፈ ከደቂቃዎች በኋላ አንድ ጥግ ቆሜ ትዕይንቱን እፍረት ባጠላበት የውስጥ መደናገር እየመላለስኩ ሳስብ አብሮኝ የታሰረው ጓደኛዬ እስከ አድማስ በተራው ወደ ሽንቁሩ አንጋጦ እየተመለከተ በፍርሃት በሚንቀጠቀጥ የሹክሹክታ ድምፅ ሊያስሩን ነው መሰል፣ ሊያስሩን ነው አለ። እ አልኩት ከሐሳቤ ባንኜ። ከዚህ ወዲያ ምን መታሰር ሊመጣ ነው እያልኩ ወደ ሽንቁሩ እየጠቆመኝ ና ና ተመልከት አለ። ትከሻ ለትከሻ ገጥመን ወደ ላይ አንጋጠን ስንመለከት አንድ የቆመ ፖሊስ በከፊል አንድ ጎኑ ብቻ ይታያል። በሽንቁሩ ትክክል ሙሉ ለሙሉ የሚታየው ግን ያንጠለጠለው የእጅ ካቴና ነበር። ታፋውን በካቴናው መታ መታ እያደረገ የሆነ ነገር የሚጠብቅ ይመስላል። ለምን እንደሆነ እንጃ አልፈራሁም። አንድ ከተማችን ውስጥ መንገድ ለመንገድ እየዞረ ወንጌል የሚሰብክ ጎልማሳ ነበር ድንገት ወደ አይምሮዬ የመጣው። አንድ ቀን በመነበብ ብዛት የተጎሳቆለውን ባለ ጥቁር ሽፋን መጽሐፍ ቅዱስ ወደ ላይ ከፍ አድርጎ ሂድ ወደዛ መናፍቅ የሚሉት ሰዎች መካከል እንደቆመ፣ ወገኖቼ ይሄ ቃል ሽንቁር ነው፣ መስኮት ነው። ነገ ይገለጥ ዘንድ ያለውን ዓለም በከፊል የምናይበት ሽንቁር ነው። ሲኦልንም ገነትንም በዚህ ሽንቁር ካልሆነ አታዩም። አትፍሩ፣ ወደ መስኮቱ ተጠጉ፣ አይኖቻችሁንም ግለጡ እያለ የጮኸው ነገር። የዛ ሰው ንግግር ድንገት ዛሬ እንዲህ በጨለማ የተገለጠልኝ ያህል ደግሞም የማይታይ በማየቴ ሽው ከሚልብኝ የመቀሰፍ ፍርሃት በላይ ቅዱስ ሆኜ እስር ቤት የተወረወርኩ አይነት እንዲያው እዚህ ከጎኔ በፍርሃት ከሚርበደበደው ልጅ ጋር ጮክ ብለን ብንዘምር የእስር ቤቱ በር በተአምር እንደሚከፈት አይነት ውስጤን አንዳች ንጹሕ ደስታ ሲሞላው ይሰማኝ ነበር። የዚያን ቀን የተባለውን እንጃ ብቻ በዚያው ምሽት ተፈተን ወደ ቤታችን ሄድን። ተፈቶ መመለስ ይለዋል ጎረቤቱ ይህን የስጋ መንከላወስ፣ ከፖሊስ ጣቢያ ወደ ቤት ማዝገም። ለኔ ግን ጉዳዩ ሌላ ነበር። ታስሬ ነበር የተመለስኩት። የሴት ልጅ ሰውነት በዚያ ልክ ተጋልጦ ሳይ የመጀመሪያዬ ነበር። ለስንት ዓመት ይሆን ከዚያ በኋላ ኢንስፔክተር መንበረን ለማየት ከተሸፈነ እሷነቷ ስር በድብቅ ትዕይንቴ የተገለጠው አይኔ የፖሊስ ዩኒፎርሟን ሰርስሮ እነዚያን እግሮች ሲያይ የኖረው አላውቅም። ሱሪ ትልበስ ቀሚስ ብቻ ራቁት እግሮቿን በአንዳች ተአምር ማየት እችል ነበር። ከፖሊስ ጣቢያ ስንፈታ የመንደሩ ልጅ በሙሉ ዋስ ሆነው የሴትዮዋን ጠፋ የተባለ ብር ከፍለው ያስለቀቁን አባ ኃይሌ ናቸው ሲባል ገረመኝ። ታዲያ በገደም ነበር። ከዚያች ቀን ጀምሮ እዛች በረንዳ ድርሽ ላንል ማስጠንቀቂያ ተሰጥቶን፣ ሰውየው ፖለቲከኛ ነገር ናቸው፣ መሄጃቸው አይታወቅም። ተዘረፍኩ ካለችው ሴትዮ ጀምሮ አጠቃላይ ግርግሩ ከዛች የበረንዳ እርስታችን እኛን ለመንቀል በራሳቸው የተቀናበረ ድራማ እንደሆነስ ምን ይታወቃል? መቼስ በእያንዳንዱ የተንኮል ድራማ ውስጥ ለትውልድ የሚተርፍ ሽንቁር ይፈጠራል። ጦሱ ለኔ ተረፈኝ። በረንዳው ከተከለከለ በኋላ ምን አደረግሁ? ፀሐይ ስታዘቀዝቅ ከቤት ይወጣና walk ላድርግ በሚል ሰበብ ለ walk በማይመቸው የሰፈራችን አስፓልት ላይ እየተራመድኩ ኢንስፔክተር መንበረን እጠብቃለሁ። ሸቀጡን አንስቶ ወደ ቤት በሚሮጠው ነጋዴ፣ ከስራ በሚመለሰው የቀን ሰራተኛ፣ ሙሉ ቀን ሲጓዝ ውሎ የጫነውን ሸቀጥና ሰው በሚያራግፈው እምክ እምክ በሚሸት መኪና መሃል እየተሽሎከለኩ እጠብቃታለሁ። የተከታተልኳት እንዳይመስልብኝ የምታውቅ እየመሰለኝ እፈራ ነበር። በምፈልገው ልክ ለማየት በሚያስደስት ርቀት እየተከተልኳት የከተማው ዋና አደባባይ ላይ ስትደርስ እመለሳለሁ። አንዳንዴ ከአደባባዩ እጀምርና ከምትመጣበት ተቃራኒ አቅጣጫ እኔ ብቻ በሚገባኝ ስሌት በተሰላ ግጥጥሞሽ ፊት ለፊት እስክንተላለፍ የማግኘትና የማየት እድል ገጥሞኛል። ግን ቀና ብዬ ላያት እፈራለሁ። ካለፈች በኋላም ወደ ኋላ ዞሬ አላያትም። ዞሬ ሳያት እሷም ዞራ ምን ፈለክ የምትለኝ ይመስለኛል። ማን ያምናል ወደ አንድ ዓመት ለሚጠጋ ጊዜ ተከተልኳት ቢባል። አረማመዷ ፈጣን ስለነበር አንዳንዴ ርቀቴን ለማስተካከል ሩጥ ሩጥ ይለኛል። መንገዱን የሞላው የራሴ ሰፈር ሰው ነው። ከጉልት ቸርቻሪው እስከ ባለሱቅ ሁሉም ቢያንስ በአይን ያውቀኛል። አንዱ በማያገባው ገብቶ ምነው ትሮጣለህ ቢለኝ ምን እላለሁ እያልኩ ምናምን ከተሸከመ ሰው ወደ ቤቱ ከሚጣደፍ ሰራተኛም ጋር ላለመጋጨት እየተጠነቀቅኩ ስከተላት ኖርኩ። አንዳንዴ ሆን ብዬ ጠብቄ እሷ አጠገቤ ስትደርስ የአንዱን ምስኪን ላባደር አፍንጫ ሰብሬ እንድታስረኝ የተመኘሁበት ጊዜም ነበር። ሱቅ ጠባቂ ብትሆን ባለሱቅ ማስቲካ አለ በሚል ሰበብ በየቀኑ በሚያስኬድ ደንበኝነት እየሄድኩ አያታለሁ። ፖሊስ ጣቢያ ምን ተብሎ ይኬዳል? ብዙ ብዙ ነገር እመኛለሁ። ነገር የማያጡ ጎረቤቶቻችን መሳደብ ሲጀምሩ ጠቡ ተባብሶ ፖሊስ ጣቢያ በሄዱ እያልኩ መቼም ጎረቤት ተከትሎ መሄድ ወግ ነው። ምን አለ እኔስ የምስክርነት ወጉ ቢደርሰኝ። ደግሞ ለክፋቱ እንደዚያ በዶሮ ነሽ በልጅ ነሽ ከዱላ ቀረሽ ስድድብ እስከ መፈነካከት የሚደርሱት ጎረቤቶቻችን ምን መልአክ እንደተጠጋቸው እንጃ በዚህ ዓመት ፍቅር በፍቅር ሆኑ። ለአንድም ሰው ሳልተነፍስ ስከተላት ኖሬ አንድ ቀን ሮብ ቀን ነበር ቀኑ። ኢንስፔክተር መንበረ በመንገዱ ላይ ሳታልፍ ቀረች።
ሁለት ጊዜ ፖሊስ ጣቢያው ድረስ እየደረስኩ ተመለስኩ። የለችም። ከዚያን ቀን ጀምሮ በቃ ጠፋች። በብዙ ሊሆኑም ላይሆኑም በሚችሉ ሊሆኑ ይችላሉ ራሴን አስታመምኩ። ስራ ቀይራ ኬንያ ድንበር የኮንትሮባንድ ንግድ እየተቆጣጠረች ሊሆን ይችላል። የፖሊስነት ስራዋን ትታ በግቢዋ አጥር በኩል ኪዮስክ ከፍታ እየነገደች ሊሆን ይችላል። የሚከታተለኝ ሰው አለ ብላ መንገድ ቀይራ ሊሆን ይችላል። ፊት ባልሰጠውም አግብታ ሊሆንስ አይችልም የሚል ሐሳብም ውልብ ብሎብኛል። ቢሆንም ፀሐይ ስታዘቀዝቅ አስቤ የሚሆን በአጋጣሚ እዚያ መንገድ ላይ ከተገኘሁ አይኔ ፍለጋውን አያቆምም ነበር። ከዓመታት በኋላ አደግሁ፣ በሰልኩ፣ ያለፈ ዘመኔን ድርጊት የሚመዝን አዋቂነት ላይ ደረስኩ በሚል እምነት ኢንስፔክተር መንበረን ስከተል መኖሬን ቂላቂልነት ነበር ብዬ ደመደምኩ። ትልቁ እኔ ትንሹን እኔ ለሰራው የቂል ስራ ገሰጽኩ። ተራ የልጅነት ቂላቂልነት ግን ቂላቂልነቴ ብልጣብልጥነት ግሳጼ ውስጥ ተዳፍኖ በሕይወት እንደነበር የገባኝ ወዲያው ነበር። አንድ ቅዳሜ ቀን እንጃ ወደ የት እየሄድኩ እንደነበር፣ ብዙ ጊዜ ታክሲ የምጠቀመው አክስቴ ቤት ስሄድ ስለሆነ ወደዚያው እየሄድኩ ሳይሆን አይቀርም ከተሳፈርኩባት ታክሲ ውስጥ አንዲት ወጣት ልጅ ልትወርድ ባጎነበሰችባት ቅጽበት ከጠይም ገላዋ ጋር የተጣበቀ ቀይ የውስጥ ልብሷ ክፈፍ ውሃ ሰማያዊ ጅንስ ሱሪዋን አልፎ ብቅ አለና ጠፋ። ቅጽበት ነበር፣ ብልጭታ፣ ግን ሰማዩን እንደሞላ ወጋገኑም ምድር እንዳጥለቀለቀ የመብረቅ ብልጭታ። ልጅቱን አውርዶ መንቀሳቀስ የጀመረውን ታክሲ ወራጅ ወራጅ በሚል ችኩል ድምፅ አስቁሜ ከኋላዋ በሶምሶማ ተከተልኳት። ልምድ ያለው ሴት አውል እንኳን በማይሞክረው ድፍረት ከኋላዋ ደርሼ ሰላም አልኳት። ትውውቃችን ፈጣን ነበር። የሆነ ቦታ አውቅሻለሁ አልኳት፣ ግን ፈጽሞ አላውቃትም ነበር። ታውቀኝ ይሆናል፣ እኔም ባይኔ አውቅሃለሁ። ኧረ እባክሽ የት? ቆየት ብሏል እኮ የት? ብዙ ጊዜ ማታ ማታ ወደ 11 ተኩል 12 ሰዓት አካባቢ በሱቃችን በር ስታልፍ አይህ ነበር። ያ ልጅ አለፈ፣ ሱቅ እንዝጋ እንባባል ነበር ብላ በሳቅ ተፍለቀለቀች። አያለሁ ሲሉ መታየትም ነበር ለካ። አሁን ግን ጠፍተሃል፣ አትታይም። ከበርካታ ወራት ቀጠሮዎች በአንዱ፣ ለዚያውም በስንት ፍርሃት የመጀመሪያ ወንድነቴ አጋኖ ያጠራቀመውን ምኞት ሊንድ በሚንጠራራበት አንድ ቀን፣ የመጀመሪያዋ ይሁን አይሁን እንጃ፣ አንድ ቅዳሜ ቀን ጓደኛዬ በተከራየበት ባለ አንድ ክፍል ቤት ውስጥ በተዘጋጀ ፍራሽ ላይ ይህችው ልጅ የለበሰችውን ቀሚስ በእኔው እርዳታ ያወለቀችው ጊዜ ምን አጋጠመኝ? ነጭ የጡት ማስያዣና ነጭ የውስጥ ሱሪ በረዶ የመሰለና በረዶ ያደረገኝ። ድንገት ነበር የቀዘቀዝኩት። ምን ሆንክ አለችኝ። በአየር ላይ የተቀየረ መንፈሴ ሲጠወልግ አይታ መሆን አለበት። ሌላ ጊዜ እናደርገው አልኩ። በፍቅር እያየችኝ ውይ ከሚል ፈገግታ ጋር ስሜታዊ አለመሆኔን አድንቃ አሞካሸችኝ። ይህም እንደ ጨዋነት ተቆጥሮልኝ በፈለግኩበት ቀን እንኳን ሰውነቴን ነፍሴ ያንተ ነው በሚል ገራገር ፈቃድ ያን ሌላ ጊዜ እንደ ምጽአት ስትናፍቀው በሌላ ቀን ቀይ የውስጥ ሱሪ ለብሰሽ ተመለሽ አይባል ነገር። ይባልም እንደሆነ ጀማሪ እኔነቴ ልምድ አንሶት ይሆናል። ስሜታችንም ሙሉውን ሳይሆን እንዲሁ በጨረፍታ ራሳችንን ቀንጭበን የምንሰጥበት ሽንቁር አለው። እንደዚያ ሳይሆን አይቀርም። ከዚያች ልጅ ጋር የጀመርነው ነገር ሙሉ በሙሉ መስጠት ሳይሆን በሽንቁር ነበር። በሽንቁር የሚገባ ነፋስ ምንነቱ እንኳን ሳናውቀው እንዲህ የለመለመ አምሮትን ሲያደርቅ ከመሬት ተነስቶ ተወኝ ከሚል ክስ እንደ ትልቅ በደል ይቆጠራል። ሌላ ቀን ሌላ ሴት እንዲሁ በወጣትነት ሰላይ አይኖች ስመኛትና ስከታተላት ይኖርኩ። በሰፈር ሰርግ ላይ ተገናኘን። ምን ለብሳ? ሙሉ ቀይ የራት ልብስ። ያንን በሽንቁር ያየሁትን ቅላት በአደባባይ ያራከሰችው መሰለኝ።
እብጠት አይደለም። ቢሆንም ስሜታችን ሾልኮ እንደ ነገሩ ደርሶ የሚመለስበት ሽንቁር አለው። ይችኛይቱ ሽንቁሬን አስፍታ በር ያደረገችው ጋር ደርሼ የተመለስኩት እንደዚያ ሳይሆን አይቀርም። አንዳች ልክፍት ነገር ሳይሆን አይቀርም። ከቀይ የውስጥ ሱሪ ጋር የተቋጠረ አንዳች የልብ ምት ነገር አለ። አንዲት የመንደራችን አሮጊት ለሴት ልጃቸው የተመኙት ወንደላጤ ተከራያቸው አንዲት የገጠር ሴት ሲያገባ ተበሳጭተው
ሙታንቲው ላይ አስደግማበት ነው አሉ
ይሉ ነበር። ያን ያስቀኝ ነበር። አሁን ግን ይቺ ኢንስፔክተር መንበረ የራሷ ሙታንቲ ላይ አስደግማበት ይሆን እንዴ እስክል ግራ ይገባኛል። ግን ማን ሊያዩ ብላ እዛ ላይ ታስደግማለች? ካስደገመች አገር የሚያዩ ትከሻዋ ላይ ያለ ማድረግ ላይ ከወገቧ የሚሻጥ ሽጉጧ ላይ አይሻልም ነበር? እንዲህና እንዲህ አስባለሁ። ሳስባት ልቤ ይደልቃል። ዘወትር እንደሚያደልቀው አይነት የልብ ምት አይደለም፣ ስልት ያለው የልብ ምት። ያንን ትንፋሽ የሚያሳጥር፣ ያንን ንዝረት የሚለቅ ትዝታ ስንት ቦታ ስንት እንስቶች ላይ ፈለግኩት። የለም፣ አልነበረም። ኢንስፔክተር መንበረ ሂድ ተፈታሃል ብላ ወደ ሰፊው ዓለም በፖሊስ ጣቢያው ሽንቁር ስትልከኝ ከአይምሮዬ ውስጥ ግን ኃይለኛ ብርሃንና ሙቀት የሚያሾልክ አንዳች ቀዳዳ ሳይፈጠርብኝ አልቀረም። እንግዲህ ነፃነት ምንድን ነው? የነፋስን ሽንቁር መድፈን አይደለምን? የጎን አጥንት ሲባልስ የጎን ሽንቁር አይደለም ማን አለ? ከሁለተኛ ደረጃ እስከ ዩኒቨርሲቲ ደግሞም ስራ በሚሉት ስንክሳር በሕይወት ጎዳና ግራ ቀኝ ሳልል አንዲት ለሌሎች የማትታይ የሐሳብ ሐዲድ ተክዬ እሷን ሳላዛንፍ እየተከተልኩ 30 ዓመት ሞላኝ። ሴቶቹ ብዙ፣ ወሬው ብዙ፣ መልኩ ብዙ፣ አጋጣሚው ብዙ፣ መገናኛው ብዙ፣ መለያያው ግን ብዙ የሚመስል አንድ አይምሮዬ ውስጥ የተሰነቀረ ቀለም ነበር፣ ቀይ ቀለም። 16ቱን ዓመት እስረኛ ነበርኩ። ብዙ ፋሽን መጣ፣ ብዙ ፋሽን ሄደ። አንዱም ላይ ግን የውስጥ ሱሪን የሚያሳይ ሽንቁር ያለው የሴት ልብስ እስካሁን አላየሁም። እንግዲህ መንገድ ዳር ቆሜ እስቲ ቀሚሳችሁን አውልቁ፣ እንደ እሳት ፍም የቀላ ቀይ የውስጥ ሱሪ የለበሰችው የሀገሬ ሴት እሷ የጎን አጥንቴ ናት አልል ነገር። ካቀፉትም ገላ በላይ የትዝታ ገላ ሙቀቱ አይጣል ነው። ሌላው ይበርዳል። በሽንቁር እንደሚገባ ኃይለኛ ነፋስ በቀስታ ቅዝቃዜና መንሰፍሰፍ ወደ ነፍስ የሚያስገባ ሽንቁር ዛሬም አለ።
ውይ እሱ ያያት ሁሉ ታምረዋለች፣ ወረተኛ ነው
ይሉኛል። ሲያሻቸው ለበጣም ይመርቁበታል። አቀፈን ታቀፍንለት፣ ሳመን ተሳምንለት። አመል ነው እንጂ ከኛ ምን አጣ፣ ሽንቁር ያው ሽንቁር ነው እያሉ።